ዊሊያም ሼክስፒር የመከራ ጥቅሞች ጣፋጭ ናቸው ሲል ጽፏል። ይህ ጥልቅ እውነትን የሚያመለክት እንደሆነ አስባለሁ። መከራ ከቀውስ ጋር ተመሳሳይ ነው። አጥፊ መስሎ ሊታይ የሚችል ቀውስ ከእርሱ የምታገኘውን ጠቀሜታ እንዴት እንደምታሳድግ ካወቅ በጣም ገንቢ ሊሆን ይችላል። ባሉት ብዙ አዎንታዊ ባህሪያት ምክንያት የመከራን ወይም የቀውስን ጊዜያት በአዲስ ብርሃን ማየት ትችላለህ። ቀውስ የሚገፋን ኃይል በመሆን የፈጠራ መፍትሄዎችን እንድናመጣ ያስገድደናል። አደጋዎችን እንድንጋፈጥ ፈቃደኛ እንድንሆን ያደርገናል። በችግር ውስጥ ስንሆን ከዚህ በፊት አድርገነው በማናውቀው መጠን አእምሯችንና እምነታችንን እንጠቀምባቸዋለን። መከራ ዋኝተን የምንተርፍበት ወይም የምንሰምጥበት አስፈሪ ጊዜ ነው። ጴጥሮስ በውሃ ላይ ሲራመድ ታስታውሳላችሁ። ማቴዎስ 14 24-33ን ተመልከቱ። ጴጥሮስና ሌሎቹ ደቀ መዛሙርት በማታ ሐይቁን ሲያቋርጡ ነበር። የእርሱ ጀልባ ከባህሩ ዳርቻ በጣም ሩቅ ስለነበረና ነፋሱ በተቃራኒ አቅጣጫ በመምጣቱ ጀልባዋ በማዕበል ትመታ ነበር። ያ ቀውስ ወይም መከራ ነበር። ከዚያም እኩለ ሌሊት ላይ ኢየሱስ በጨለማ ውስጥ ወደ ጀልባዋ ተጠጋ። ከዚያ በማዕበሉ አናት ላይ እየተራመደ በቀጥታ ወደ እነሱ ሄደ። ደቀ መዛሙርቱ ኢየሱስ መሆኑን ስላላወቁና ጣረ ሞት ነው ብለው ስላሰቡ ፈርተው ነበር። የነበረው መከራ እየጨመረ መጣ ማለት ነው። ኢየሱስ ግን ራሱን በማሳየት ከባዱን ፍርሃታቸውን ወደ ተራ ፍርሃት ለወጠው። ጴጥሮስ እንዲያውም ወደ እምነት አንድ ተጨማሪ እርምጃ ወሰደው። ጌታ ሆይ አንተስ ከሆንህ በውሃው ላይ ወደ አንተ እንድመጣ አዘዘኝ አለው። ማቴዎስ 14:28 ሲል ፈተነው። ኢየሱስ ና አለው። ጴጥሮስ ከጀልባው ወጥቶ በውሃው ላይ መራመድ እንደሚችል በማወቁ ተገረመ። በታረሰ መሬት ላይ ከመራመድ የሚከብድ ነገር አልነበረም። ልክ ኢየሱስ እንዳደረገው በማዕበሉ አናት ላይ እየተራመደ ነበር። ማንም ከዚህ በፊት ያንን አላደረገም። ጴጥሮስ ያንን ነገር ለማድረግ የደፋር እርምጃ ነበር የወሰደው። ሰዎች በሐይቅ ወለል ላይ መራመድ አይችሉም። ያንን ማድረግ ስሜት የሚሰጥ የሚሆንበት ብቸኛው መንገድ የእምነት እርምጃ መሆኑ ነው። ጴጥሮስ ከማመንታቱና መስመጥ ከመጀመሩ በፊት የተራመደው የተወሰኑ እርምጃዎችን ብቻ ነበር። ቢሆንም የእምነት ኃይልን አረጋግጧል። ጴጥሮስ የእምነትን ኃይል ከማሳየት በተጨማሪ በችግር ምክንያት እንዴት አዲስ ነገር ሊከሰት እንደሚችል አሳይቷል። ያ ባይሆን ኖሮ አያደርገውም ነበር። ጴጥሮስ ዓሣ አጥማጅ ስለነበረ ውሃ አይፈራም። በአንድ ወቅት እንዲያውም ከጀልባው ወጥቶ ወደ ባህር ዳርቻ ዋኝቶ ነበር። ዮሐንስ 21 7-8ን ተመልከቱ። ጀልባው መሄድ ከሚችለው በላይ በፍጥነት መሬት መድረስ ስለፈለገ ብቸኛ ምክንያታዊ የሆነውን ነገር በማድረግ ወደ ውሃው ገብቶ መዋኘት ጀመረ። ያን ጊዜ በውሃው ወለል ላይ ለመራመድ እንኳን አላሰበም። ቀደም ሲል በነበረው በማዕበሉ ሁኔታ ግን ጴጥሮስ ከዚህ በፊት ያልተደረገና አዲስ ነገር ለመሞከር ተገዶ ነበረ። ይህም በአስቸጋሪ ጊዜ ውስጥ ሁል ጊዜ የምንመርጠው መንገድን ይመስላል። ቀውስ ጠቀሜታዎች አሉት በማለት ያለማመንታት መናገር የምንችለው ለዚህ ነው። ከምሽጎቻችን እንድንወጣ የችግር ጊዜያት ያስፈልጉናል። የሆነ አይነት ቀውስ ከሌለብን በበቂ ሁኔታ ለማሰብ፣ በበቂ ሁኔታ ለመጸለይ ወይም አዳዲስ ለውጦችን ለማድረግ ጠንክረን ለመስራት አንነሳሳም። እግዚአብሔር ቀውሶችን እንዲከሰቱ የሚፈቅደው ለዚህ ነው። ጌታ ቀውስን መፍቀድ ብቻ ሳይሆን ቀውስን ያመጣል። ያንን የሚያደርገው ፈተናዎችና ችግሮች ሁል ጊዜ ለእኛ ጥቅም እንደሚሰሩ ስለሚያውቅ ነው። ቀውሶች በመንፈሳዊ፣ በአእምሮ፣ በስነ ልቦና፣ በስሜት እንድናድግ ያደርጉናል። ቀውሶች እንድንሰፋ ያደርጉናል። እንዲሁም አዲስ ነገር ለመሞከር ብዙ መነሳሳትን ይሰጠናል። በችግር ጊዜ ብስለትና የመሪነት ችሎታ ይፈተናል። በሳል፣ የተረጋጋና ጠንካራ እንደሆንክ የምታስብ ከሆነ የብስለት የመረጋጋትና የጥንካሬ ደረጃ እንዳሰብከው ያህል ታላቅ መሆኑን ለማየት የሚያስችል ቀውስ ነው። የቤተሰብ ኃላፊ ነኝ ብለህ የምታስብ ከሆነ ይህ እውነት መሆኑን ወይም አለመሆኑን ታውቃለህ። የመንግስት የሥራ ደረጃ ኃላፊ ከሆንክ ጥሩ መሪ መሆንን አለመሆንን ትገነዘባለህ። ነጋዴም ከሆንክ እንደዛው። እውነተኛ አመራር በችግር ውስጥ ይፈተናል። መሪዎች በችግር ውስጥ በመፈተን እየጠነከሩ ይሄዳሉ።
መሪዎች የሚሻሻሉትና የሚያድጉት ጫና ሲኖር እንጂ በጥሩ ጊዜያት ውስጥ አይደለም። በችግር ጫና ውስጥ ስትሆን የመሪነት አቅም ይሻሻላል። ቀውስ ባልተለቀቀው አቅም ላይ ጥያቄዎችን ያስቀምጣል። ጫና ስር በምትሆንበት ጊዜ መኖራቸውን የማታውቃቸውን የህይወትን ዘርፎች ታገኛለህ። ብልህነት ይጀምራል። ታታሪነት ይታያል። ሐሳብ አመንጪ ትሆናለህ፣ ደፋርም ትሆናለህ። ቀውስ የፈጠራ ችሎታ መገኛ ስለሆነና የፈጠራ ችሎታ ከአዳዲስ አስተሳሰብ ጋር ተመሳሳይ ስለሆነ የችግርና ጫና ያለባቸው ጊዜያት ሁል ጊዜ ወደ አዲስ ግዛቶች የሚገፉ ሆነው ታገኛቸዋለህ። አዳዲስ ነገሮችን ለመፍጠር የምንገደደው በችግር ጊዜ እንደሚከሰተው የሆነ ነገር ሲሰናከል እንጂ ነገሮች በጥሩ ሁኔታ የሚሰሩ ጊዜ አይደለም። በዚያን ጊዜ በፍጹም አዲስ ፈጠራ አናስብም። መከራ እውነተኛ እምነቶችንና አመለካከቶችህን ያሳያል። ሁል ጊዜ አምላኬ ታማኝ እንደሆነ አምናለሁ ብለሃል። እና አሁንስ ስራህን ስታጣና የቤተሰብ ቤት ለሽያጭ ሲቀርብ ምን ትላለህ? በእውነተኛ የእምነት ደረጃ መገለጥ በነገሩ ምን ማድረግ እንደምትችል ለማየት ትገደዳለህ። አብርሃም ከፍተኛ ቀውስ በገጠመው ጊዜ ፈተናውን በሚገባ አልፏል። ዘፍጥረት 22ን ተመልከቱ። እግዚአብሔር ያንን ቀውስ የፈጠረው አብርሃምን አንድ ልጁን ይስሐቅን በመሠዊያ ላይ እንዲሰዋው ወደ ተራራ እንዲያወጣው በነገረው ጊዜ ነበር። አብርሃም ከእምነቱ በቀር የሚበልጥበት ነገር አልነበረውም። ይስሐቅ የተወለደው በተአምር ነበር። እግዚአብሔር እንዲመለስለት ከፈለገ አብርሃም ልጁን ለመከላከል ያለውን የአባትነት ስሜት መተው እንዳለበት ተገንዝቦ ነበር። አብርሃም ይስሐቅን በገመድ አስሮ የልጁን ጉሮሮ ለመቁረጥ ቢላውን ከፍ ካደረገ በኋላ መልአኩ አስቆመውና የእግዚአብሔርን ድምፅ እግዚአብሔርን እንደምትፈራ አሁን አውቃለሁ፣ ምክንያቱም አንድያ ልጅን ለእኔ አልከለከልክም ዘፍጥረት 22:12 አለው። አብርሃም ወሳኙን ፈተና በማለፉ እግዚአብሔር የአብርሃምን ዘሮች በባህር ዳርቻ እንዳለ አሸዋ የበዛ የማድረግ እቅዱን ሊቀጥል ይችላል። አብርሃም ሙሉ በሙሉ ታዛዥ ቢሆንም ግን የሚያደርገውን ለመለወጥ በቅጽበት ዝግጁ ነበር። የሚያስፈራ ቢመስልም ልጁን ለመግደል እንዳለበት አስቦ ነበር። ግን የጌታ መልአክ በምትኩ በግ ሲሰጠው አብርሃምም ምትክ የሆነውን ለመቀበል ፈቃደኛ ከመሆን በላይ ነበር። ከገባበት አጣብቂኝ መውጫ መንገድ ስላየ እንስሳውን ያዘና በልጁ ምትክ ሰዋ። አብርሃም ስለነበረበት የቀውስ ሁኔታ የተለየ አቀራረብ የመያዝን አቅም አሳይቷል። ይህን በማድረጉም አስገራሚ እምነት ብቻ ሳይሆን ቀውስ እንዴት ፈጠራን እንደሚያስገድድም አሳይቷል። የሚቀጥለውን አዲስ ነገር ለመፈልሰፍ ሁሉም አስፈላጊ ነገሮች ቀድሞውኑ በዓለም ውስጥ የሚገኙ ናቸው። ፈጠራ አንድ ሰው የቆዩ ነገሮችን በአዲስ አይኖች እንዲመለከትና ለአዳዲስ ዓላማዎች በአዳዲስ መንገዶች እንዲጣመሩ ማድረግ ያስችለዋል። ወደ ሱቅ ሄደህ አዲስ ጥንድ ጫማ ስትገዛ የተቆረጠው፣ የተዘጋጀው፣ የተሰፋውና ጫማው የሆነው የቆየ የከብት ቆዳ ነው። መጽሐፍ ስትገዛ ሽፋኑ፣ ገጾቹ ከእጽዋት የተሰሩ ናቸው። አዲስ ሱፍ ልብስ ስትገዛ ያረጀ የበግ ፀጉር ነው። የሚያምር አዲስ የእንጨት ጠረጴዛ ስትገዛ እንደምታስበው አዲስ ሳይሆን ያረጀ ዛፍ ጠረጴዛ ወደ መሆን ተለውጦ ተሰርቶ ነው። አዲስ መኪና ስትገዛ የአሮጌ ብረቶች፣ የነዳጅ ውጤቶችና የመሳሰሉት ጥምረት ነው። አንተ የፈጠራ ባለሙያ ነህ። ይህ ማለት አንተ የፈጠራ ችሎታ ያለህና እንደገና የምታዋህድ ነህ ማለት ነው። አንተ እንደ እግዚአብሔር ከምንም ነገር የሆነ ነገር የምትፈጥር ሳትሆን አስቀድመው የተፈጠሩትን አንዳንድ ነገሮች በአዲስ መንገድ በአንድ ላይ የማቀናጀት የፈጠራ ችሎታ ያለህ ነህ። በመጀመሪያ ግን ችግር ሊኖርብህ ይገባል። ችግር ወይም ቀውስ በሚያጋጥምህ ጊዜ አንድ ነገር ለማድረግ ተነሳሽነትና ምክንያት አለ። ቀውስ ከሌለ የሚፈታ አዲስ ነገር ወይም ፈጠራ የለም። አሁን ያለህበት ቀውስ ወይም መከራ ብስለትን ሊሰጥህ የመጣ ነው። በሕይወት ውስጥ ያለውን ቀውስ ካለፍከው የመጨረሻ ውጤቱ ብስለትን ይጨምርልሃል። ሐዋርያው ያዕቆብ ለእምነት አጋሮቹ በጻፈ ጊዜ ስለ መከራዎቻቸው ለምን ሊደሰቱባቸው እንደሚገባቸው ሲናገር፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድልባችሁ ሳይሆን ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽም።
ያዕቆብ 1:2-4 ያለው ለዚህ ነው። ብስለት ማለት ምን ማለት ነው? የበሰለ ሰው በጥሩ ሁኔታ ላይ የተመሰረተ ባህሪ አለው። እሱ ወይም እሷ ለሌሎች ሰዎች ያስባሉ። ለጋራ ደስታ ሆነ ለጋራ ሐዘን የሰፋ ልብ አላቸው። በልጅ ባህሪ አይነት ራስ ወዳድ አይደሉም። የበሰሉ ሰዎች እግዚአብሔር በፈጠራቸው መንገድ በራሳቸው ምቾት ያሏቸው ናቸው። በሕይወት እስካሉ ድረስ ማደግን ይቀጥላሉ። የበሰለ ሰው በእያንዳንዱ የሕይወት ፈተና የመንፈስ ቅዱስን የመቀደስ ሥራ ተመልክቶ የእግዚአብሔርን ባህሪ ለሌሎች ያንጸባርቃል። የበሰለ ሰው ሙሉ ሰው እንጂ ባዶ ስላልሆነ የሚሰጠው ነገር አለው። ሐዋርያው ጴጥሮስ በመጀመሪያ ደብዳቤው የጻፈላቸውን አማኞች ከሁሉም አይነት ፈተናዎች ጋር ስላገኘው የባህሪና የእምነት ብስለታቸው፣ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃለሁ። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይሆን ፍጹማንና ሙሉዓን ትሆኑ ዘንድ ሥራውን ይፈጽም። ያዕቆብ 1:2-4 ያለው ለዚህ ነው። አንድ ነገር እርግጠኛ ነን፣ የችግር ጊዜዎች ከብስለት አንጻር ለአንተ ጥቅም ይሰራሉ። ችግሮችን መጋፈጥ ከሚያስገኛቸው ጥቅሞች መካከል አንዱ በብስለት ማደግ ነው። ይህ ማለት አምላካዊ ባህሪያትንና እንደ አለት የጠነከረ እምነትን በማንጸባረቅ ማደግ ማለት ነው።